ሳሚናስ ሞቶ የተነሳ ዕለት የነገረንን ነገር ረሳችሁት? ሰማይ ምድርን እምቅ አየርን የፈጠረ አምላክን ትወልዳለች ብሎ ነግሮን አልነበረምን? የኢያቄምና የሐና ልጅ እኛን እስከ መቼ ድረስ ባሮች አድርጋ ትገዛናለች? ያ አምላክ የሚባለውን ሳትወልደው ይህን ጊዜ ገድላችሁ ውሃ ጣሏት ብለው ሰደዷቸው። እነርሱም እንገላለን ብለው ሄዱ። ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንደምን ሰንብታችኋል? እንደምንስ ቆያችሁ? ይህችን ሰዓት ባርኮና ቀድሶ የሰጠን የሰራዊት ጌታ እግዚአብሔር የተመሰገነ ይሁን። የዛሬው መርሃ ግብራችን እመቤታችንን ያወሳል። ታምሯ ላይ እንኳን ከተጻፈው ይህንን ተአምር ሰምቶ ይሆንልኛል፣ ይደረግልኛል ብሎ ለተቀበለ ሁሉ እንደ ሥጋው ደሙ ይቆጠርለታል ተብሎ እንደተጻፈ ሁሉ የእመቤታችንን ነገር ተሰሙ በዚህ ጊዜ ታደምጡ ዘንድ ብትፈቅዱ ያጸድቃችኋል፣ ብትወዱ ትድኑበታላችሁና ተከታተሉን። ወደ መርሃ ግብራችን። እመቤታችን በ5484 ዓመተ ዓለም ከአባቷ ከኢያቄም ከእናቷ ከሐና እምሊባኖስ ትወፅእ መርዓት፣ ከሊባኖስ ሙሽራ ትወጣለች ተብሎ በተነገረው መሠረት ነሐሴ 7 ቀን ተጸነሰች። ግንቦት 1 ቀን ሊባኖስ በምትባል ወረዳ በብፅዓት እንደተወለደች የቤተ ክርስቲያን ታሪክ በሰፊው ይዳስሳል። በጾም በጸሎት በአስጠብቆ የተገኘች ናት። ንጽሕት በመሆኗም ማኅደረ እግዚአብሔር ሆናለች። ከዚህ በኋላ እመቤታችን መዋዕለ ጥብ እስክታደርስ ድረስ በአባቷ እናቷ ቤት 3 ዓመት ተቀመጠች። ከመዝ ነበረት ውስተ ቤተ አቡሃ ወእማ 3 ዓመተ እንዘ ትጠቡ ሐሊበ እማ እንዳለ በነገረ ማርያም። ኢያቄምና ሐናም ልጃቸውን ሲያሳድጉና ስላደረገላቸውም ሁሉ እግዚአብሔርን ፈጽመው ሲያመሰግኑት 3 ዓመት ኖሩ። በጾም በጸሎት ተወስነው ለድሆችና ለጦም አደሮች ምጽዋት እየሰጡ በጎ ሥራ መስራትን አበዙ። ልጃቸውም ድንግል ማርያምን በንጽሕና ሲያሳድጉ 3 ዓመት በተፈጸመ ጊዜ ሐና ባሏን ኢያቄምን ወንድሜ ሆይ ልጃችንን ለቤተ እግዚአብሔር ብፅዓት አድርገን እንስጥ፣ ልጃችን ቤተ እግዚአብሔርን ልታገለግል እንጂ በዚህ ዓለም እኛን ልታገለግል እንዳልተሳልን አስብ አለችው። ኢያቄምም ይህንን ነገር ከሚስቱ በሰማ ጊዜ ደስ አለው። ነቢየ እግዚአብሔር ዳዊት ልጄ ሆይ ስሚ እይ፣ ጆሮሽንም አዘንቢ፣ ወገንሽን የአባትሽንም ቤት እርሺ፣ ንጉሥ ክርስቶስ ውበትሽን ንጽሐ ባሕርሽን ወዷልና በመዝሙር 44 ከቁጥር 10 11 ድረስ ብሎ እንደተናገረም ለወላጆቿ የብፅዓት ልጅ የሆነችው ድንግል ማርያም ሆዷ ዘመድ ሳይወድ አፏ እህል ሳይለምድ ከእናቷና ከአባቷ ተለይታ ታኅሳስ 3 ቀን በ3 ዓመት ወደ መቅደሰ ኦሪት ገብታለች። በዓታ ለማርያም ማለትም የድንግል ማርያም ወደ ቤተ መቅደስ መግባት ማለት ነው። ውድ ይህን ድምፅ የምትሰሙ የሰባት መርሃ ግብር ተከታታዮች በዓታ ለማርያም ታኅሳስ 3 ቀን በ3 ዓመት ወደ መቅደሰ ኦሪት ገብታለች ይለናል የዛሬው መርሃ ግብራችን። በልዩነት ይዘንላችሁ የመጣነው ይህንን ነው። አሁንም መርሃ ግብሩን አብራችሁን እንድትከታተሉ በአክብሮት ነው የምንገልጽላችሁ፣ በአክብሮት እንጠይቃችኋለን። ሁላችንም የእመቤታችንን ነገር ስንሰማ Subscribe ም እያደረግን ሁላችንም like ም እያደረግን እንዲሁም ደግሞ ሰምተን ስንጨርስ comment ኡ ላይ የተሰማንን ስሜት እንድናስቀምጥ አሁንም በእናታችን በበዓታ ለማርያም እንጠይቃለን። መርሃ ግብራችንን እንቀጥል። ከዚህም በኋላ በ3 ዓመት ልደተ ሕፃናትን ፈጸመች። አበ እመ እያለች ታጫውት ጀመር። እነርሱም ከእንግዲህ ወዲህማ ስዕለት መብላት ይሆንብን የለምን? ወስደን እንስጥ ብለው ይዘዋት ወደ ቤተ መቅደስ ሲሄዱ ዘካርያስም ሕዝቡን ሰብስቦ ጉባኤ አድርጎ ሲያስተምር ቆያቸው። ከዚያም ደርሰው እነሆ ተቀበሉን አሏቸው። እነርሱም እንቀበላለን ብለው ቢያዩት ከፀሐይ ሰባት እጅ አብርታ ዕንቁ ባሕሪ መስላ ታየቻቸው። እነርሱም እኛ ይህችን የመሰለች ፍጡር ምን እናደርጋታለን? ምን እናበላታለን? ምን እንጋርድላታለን? ብለው ሲጨነቁ ከዚህም መካከል እመቤታችንን እግዝእትነ ማርያም መንፈሳዊ ረሃብ ተነስቶባት ምርር ብላ አለቀሰች። ያን ጊዜ መልአኩ ፋኑኤል በመሶበ ወርቅ ኅብስት ሰማያዊ በብርሃን ጽዋ ስቴ ሕይወት ይዞ ረቦ ታያቸው። ሕዝቡም ዘካርያስን አባታችን ይህ የወረደው ክብር ላንተ እንደሆነ ተነስተህ ታጥቀህ እጅ ነስተህ ሰግደህ ተቀበል አሉት። ዘካርያስም እሽ ብሎ እጅ ነስቶ ሰግዶ እቀበላለሁ ብሎ ሲያይ ወደ ሰማይ ራቀው፣ መጠቀው። ከሕዝቡም እያንዳንዱ እየተነሱ እንቀበላለን ብለው ቢያዩ ወደ ሰማይ ራቃቸው፣ መጠቃቸውም። ከዚህም በኋላ ዘካርያስ ሐናን ጠርቶ ለእናንተ ለእንግዶች የወረደ ክብር እንደሆነ ሕፃኒቱን ይዘሽ ወደዚያ ፈቅ ብለሽ ተቀመጪ አላት። እርሷም ሕፃኒቱን ይዛ ወደዚያ ፈቅ ብላ ተቀመጠች። መልአኩም ከራሳቸው ላይ ረቦ አልወርድም አለ። ሁለተኛም ዘካርያስ ሐናን ጠርቶ አምላከ እስራኤል የሚያደርገውን ነገር የሚያውቅ የለም፣ ሕፃኒቱን ከዚያው ትተሻት አንቺ ወዲህ ነይ አላት። እርሷም እሽ ብላ ሕፃኒቱን እዚያው ትታ ወደ እነሱ ሄደች። ያን ጊዜ መልአኩ ፋኑኤል ወርዶ አንድ ክንፉን ጋርዶ አንድ ክንፉን ደግሞ አጎናጽፎ ኅብስቱን አብልቷት ወይኑን አጠጥቷት እመቤቴ ሆይ መንገድ ባስመታሁሽ ማሪኝ ብሎ የብርሃን መሶብ የብርሃን ጽዋ ይዞ ወደ ሰማይ አረገም። ሕዝቡም የምግቧማ ነገር ከተያዘ ከሰው ጋር ምን ያጋፋታል? ቦታዋ ከቤተ መቅደስ ይሁን እንጂ ብለው ዙፋኑን ዘርግተው ምንጣፏን አንጥፈው መክዳውን ግራና ቀኝ መጋረጃውን አድርገው ከቤተ መቅደስ አኖሯት። ይኸውም የተደረገው የታኅሳስ በዓታ ዕለት ነው። እመቤታችን እግዝእትነ ማርያም ኅብስት ሰማያዊ እየተመገበች ስቴ ሕይወት እየጠጣች ከመላእክት ጋር እየተጫወተች 12 ዓመት በቤተ መቅደስ ተቀመጠች። ድንቅ ምስጢር ነው። 12 ዓመት ረዥም ጊዜ በቤተ መቅደስ ውስጥ። ከመዝ ነበርኪ ውስተ ቤተ መቅደስ ወመላእክት ያመጽኡ ወትረ ሲሳየኪ ከመዝ ነበርኪ 12 ዓመተ እንዘ ትትናዘዚ እምኀበ መላእክት ስቴኪኒ ስቴ ሕይወት ውእቱ ወመብልዕኪኒ ኅብስት ሰማያዊ እንዳለ ቅዱስ ያሬድ ሲያመሰግናት። እመቤታችን እግዝእትነ ማርያም በቤተ መቅደስ ሳለች ትበላው የነበረ ኅብስት ሰማያዊ፣ ትጠጣው የነበረ ስቴ ሕይወት የት የተገኘ ነው ቢሉ በገበሬ እጅ ያልተዘራ፣ በቤተሰብ እጅ ያልተሰራ፣ በእግዚአብሔር እጅ የተፈጠረ ያማረ የተመረጠ ነው እንጂ። ኦ ድንግል አኮ ኅብስተ ምድራዊ ዘተሴሰይኪ አላ ኅብስተ ሰማያዊ እምሰማየ ሰማያት ዘበሰለ። ኦ ድንግል አኮ ስቴ ምድራዊ ዘሰተይኪ አላ ስቴ ሰማያዊ እምሰማየ ሰማያት ዘተቀድሃ እንዳለ አባ ሕርያቆስ ደግሞ እንዲሁ ሲያመሰግናት። እመቤታችን እግዝእትነ ማርያም በቤተ መቅደስ ሳለች አይሁድ ተሰብስበው መከሩ። ምክሩስ እንዴት ነው ቢሉ ቀድሞ ሳሚናስ ሙቶ የተነሳ ዕለት የነገረንን ነገር ረሳችሁትን? ሰማይ ምድርን እምቅ አየርን የፈጠረ አምላክን ትወልዳለች ብሎ ነግሮን አልነበረምን? ኢያቄምና የሐና ልጅ እኛን እስከ መቼ ድረስ ባሮች አድርጋ ትገዛናለች? ያ አምላክ የሚባለውን ሳትወልደው ይህን ጊዜ ገድላችሁ ውሃ ጣሏት ብለው ሰደዷቸው። እነርሱም እንገላለን ብለው ቢሄዱ ቤተ መቅደሱ አራት ማዕዘን እሳት ሆኖ መላእክትም ሰይፍ ሰይፋቸውን መዘው ረበው ታዩአቸው። እነርሱም እርሷንስ እሳት ፈጃት ብለው ተመልሰው ወደ የቤታቸው ሄዱ። በማግስቱ አይሁድ ከቤተ መቅደስ ቢደርሱ እመቤታችን እግዝእትነ ማርያምን ደህናዋን አገኟት። ተመልሰው ሂደው እነዚያን የላኳቸውን ሰዎች ጠርተው ምነው ገድላችሁ ከውሃ ጣሏት ብለናችሁ አልነበረምን? ምነው ትታችኋት መጣችሁ? አሁንም ሂዳችሁ ግደሉና ከውሃ ጣሏት ብለው ቢሰዷቸው እነርሱም እንገላለን ብለው ቢሄዱ መንገዳቸው ዱር ገደል ባህር ሆኖ ቆያቸው። ተመልሰው ሂደው ቢነግሯቸው ይህን ሁሉ የምትጫወትብን በአስማቷ አይደለምን? የእሷን አስማት የሚያጠፋ አስማተኛ እንፈልግ እንጂ ብለው እየራሳቸው ቢበተኑ መጥቁር የሚባል አስማተኛ በምትሃት መጫኛ የሚያቆም አገኙ። ከዚያውም ደርሰው በሐና በኢያቄምና በእኛ መካከል ትፈርድልን ብለን መጥተናል። እነርሱ ጌቶች እኛን ባሮች አድርገው ሊቀሩ ሥራይ ይሰረያሉ አሉት። ፍታህ ማእከሌነ ወማእከለ ኢያቄም ወሐና እንዳለ በነገረ ማርያም። ከነርሳቸው የበለጠ ልጃቸው አስማተኛ መቅደሳችንን እሳት መንገዳችንን ዱር ገደል ባህር እያደረገች አስቸግራናለችና እሷን ታጠፋልን ብለን መጥተናል አሉት። ወወለቶሙኒ ተአኪ እምኔሆሙ እንዳለ በነገረ ማርያም። እርሱም ይህንን ምን ይቸግረኛል፣ እግዚአብሔርን ቅሉ እረ አዘዋለሁና ና ብለው ይመጣል፣ ሂድ ብለው ይሄዳል። ዋጋዬንማ ከሰጣችሁኝ እሺ፣ እርሷንስ አጠፋላችኋለሁ አላቸው። ለእግዚአብሔርኒ አነ አመልክ ከመ ገብር ለእመ እብሎ ነአ ይመጽእ ወለእመ እብሎ ሁር የሐውር እንዳለ በነገረ ማርያም። እነርሱም እርሷንማ ታጠፋህልን ዋጋህን እንካ ተቀበለን ብለው 30 ምዝምዝ ወርቅ፣ 30 ብር፣ 7 ፈረስ፣ 40 በግ፣ 70 ፍየል፣ 60 ጊደር፣ 300 አልባሳት አድርገው ሰጡት። መልአ ቤቶ ወርቀ በብሩረ ወአልባሳተ ቀንጠት ዘአልቦ ሁልቅ ወመስፈርት እንዳለ በነገረ ማርያም። መጥቁልም ቤተ መዛግብቱን ከፍቶ አገባለሁ ብሎ መለስ ብሎ ቢያየው ብሩ ወርቁ ዝጎ አፈር በልቶት አፈር ዱቄት ሆኖ አልባሳቱን ብል በልቶት አገኘው። እርሱም የኢያቄምና የሐና ልጅ ሳልቀድማት ቀደመችኝ ብሎ እጁን ጾፋ። ጠፋ እደዊሁ እንዳለ በነገረ ማርያም ደቂቀ እስራኤልን ጠርቶ አንዳንዱን እያነሳ ያሳያቸው ጀመር። ኑ ተጋብኡ ደቂቀ እስራኤል እንዘ ትሬእዩ ዘሰርዓት ብየ እንዳለ በነገረ ማርያም። እነርሱም እኛማ አላልንህምን? አንተ ነህ እንጂ እግዚአብሔርንም ቅሉ እኔ አዘዋለሁ ና ብለው ይመጣል፣ ሂድ ብለው ይሄዳል አልከን እንጂ ወይንስ እርሷን ታላጠፋህልን ወይንስ የገንዘባችን ነገር እንዴት ታደርግልናለህ? ብለው ቢያስጨንቁት እርሱም ቆዩ፣ የእርሷንስ ነገር አሁን በመንፈቀ ሌሊት አሳያችኋለሁ ብሎ ይልቁንስ ከሰዎቻችሁ ጎበዝ ጎበዙን መርጣችሁ 370 ሰው ስደዱልኝ አላቸው። እነርሱም ሰደዱለት። እርሱም ከነዚያውም ከሰደዱለት ወንዝ ወርዶ አንዱን አርዶ ሰውቶ 370 አጋንንትን ስቦ አውጥቶ ጠየቀም። ይህስ እንዴት ነው ቢሉ የኢያቄምና የሐና ልጅ ይህን ያህል ገንዘብ አጠፋችብኝ፣ አሁንስ የገንዘቤን ነገር እንዴት ታደርጉልኛላችሁ? እርዱኝ እንጂ አላቸው። አጋንንትም የማይሰሩትን እንሰራለን፣ የማያደርጉትን እናደርጋለን ማለት ልማዳቸው ነውና ይህንማ ምን ይቸግረናል? ሰማይን አውርዱ ብትለን እናወርድልሃለን፣ ምድርን ጠቅልሉ ብትለን እንጠቀልልልሃለን። ይህንንማ ምን ይቸግረናል? እሺ እንረዳሃለን አሉት። ለእመ ትብለነ ሰማየ አውርዱ ናወርድ ለከ ወለእመ ትብለነ ምድረ ጠብልሉ ንጠበል ለከ ወአልኮ ዘይሰአነነ እንዳለ በነገረ ማርያም። መጥቁልም በመንፈቀ ሌሊት ርዱኝ ያላቸውን አጋንንትም ጨለማ ደስታቸው ነውና እሺ ብለው መጡለት። አጋንንት ፊት ፊት መጥቁል በመካከል አይሁድ በኋላ ሆነው ነጋሪት እየተመታ እምቢልታ እየተነፋ እመቤታችንን እግዝእትነ ማርያምን ለመግደል ለቤተ መቅደስ 2 ምንዳፈ ሐጽ ሲቀራቸው ዓለም ከተፈጠረ ጀምሮ እስከዚያ ድረስ ያልተደረገው ያልተነገረው መብረቅ ነጎድጓድ ወርዶ አጋንንቱንም መጥቁልንም አይሁድንም ቀጥቅጦ አጠፋቸው። እመቤታችን እግዝእትነ ማርያም በማግስቱ ወጥታ አይታ መጥቁል ሆይ እኔን አጠፋ ብለህ መጥተህ አንተ እንዲሆንህ ካንተ መከራ መዓት ያወጣኝ አምላክ ይክበር ይመስገን ብላ ፈጣሪዋን አመሰገነች። ወበሳኒታ ወጻት እግዝእትነ ማርያም ወርእየቶሙ ለእሙንቱ አብድንት እንዳለ በነገረ ማርያም። ከዚህም በኋላ በድኑ ለዝክረ ነገር የ3 ቀን መንገድ እየሄደ ይሸት ነበር። እመቤታችን እግዝእትነ ማርያም የጌታን ኅቡዕ ስሙን ብትደግምበት መሬት ተከፍቶ ዋጣቸው። ከዚያም በኋላ እመቤታችን እግዝእትነ ማርያም እጅግ ታፈረች፣ ተፈራች፣ የሚናገራት ሰው ጠፋ። ኦ ግርምት ድንግል እንዳለ ቅዱስ ኤፍሬም። ለአባ ሕርያቆስ፣ ለቅዱስ ኤፍሬም፣ ለቅዱስ ያሬድ፣ ለአባ ጊዮርጊስ ዘጋስጫ የተገለጸች እመቤታችን እኛንም በበረከትና በረድኤት ትጎብኘን፣ ከልጇ ከወዳጇ ከመድኃኔ ዓለም ዘንድ ታማልደን። ውድ የተከበራችሁ የሰባት መርሃ ግብር ተከታታዮች፣ እንግዲህ በዛሬው ዕለት ከበዓታ ለማርያም ከታኅሳስ 3 ቀን በፊት ቀድማችሁ ብታነቡት የበዓታ ዕለት በ3 ታኅሳስ 3 ቀን ማለት ነው። አንድ ጧፍ አብርታችሁ አንድ ሻማም እንዲሁ አብርታችሁ ከፊቷ ተንበርክካችሁ ተማልደሽ አማልጅን ብላችሁ እንድትማጸኗት ከሚመጣባችሁ አውሬ፣ ከተወረወረባችሁ ጦር፣ ከታሰበባችሁ መከራ የምታወጣ ድንግል ናትና በዓታ ለማርያም ቤተ መቅደስ የገባችበት ቀን እንዴት ደስ ይላል! ሁላችንን ቤተ መቅደሷ ታስገባን። ሁላችንን ወደ ክርስቶስ ቤተ መቅደስ ይዛን ትሂድ። ከኃጢአት ማሰሪያ የተፈታን እንድንሆን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ትጠብቀን፣ ከእኛ ጋር ትሁን። በሌላ መርሃ ግብር እስከምንገናኝ ድረስ እግዚአብሔር በያላችሁበት ይጠብቃችሁ። በአውሮፓና በአረብ ሀገር የምትኖሩ ኢትዮጵያውያንና ኦርቶዶክሳውያን በሙሉ በሰላም ወደ ሀገራችሁ እንድትገቡ ከዚች ቅድስት ምድር ላይ እንድትመለሱና እንድትመጡ መልካም ምኞታችን ነው። ወስብሐት ለእግዚአብሔር።